በመንፈሳዊ ካየሽው የምትሰጪው ስጦታ መለከት ሳታስነፊ ነው የምትሰጪው። ማለት ከተቻለ በቀኝ ሰተሽ በግራ እንዳይታይ በድብቅ ነው የሚሰጠው። ከዛ reward ሽ ከላይ ይሆናል። ሰተሽ ካሳወሽው፣ ሀገር ሁሉ ካልሰማ ካልሽ፣ በአንቺ የምታወሪው ከሆነ በመንፈሳዊ ዓለም useless ይሆናል። Universe ኣችንን ስትመለከቺ በመስጠትና በመቀበል ላይ ነው የተመሰረተው። አሁን plant ኦችን እንውሰድ። ኦክሲጅን ያወጣሉ። እኛ ኦክሲጅን እንፈልገዋለን፣ እንቀበላለን። እነሱ ሰጡ፣ እኛ ተቀበልን። እኛ carbon dioxide እናወጣለን፣ እነሱ carbon dioxide ኡን ይፈልጉታል። እኛ ሰጠን፣ እነሱ ተቀበሉ። ፀሐይ ትወጣና ብርሃኗን ትሰጣለች፣ ሙቀቷን ትሰጣለች። ጨረቃ የራሷ ብርሃን የላትም፣ ከእሷ ትቀበላለች፣ ከፀሐይ ትቀበላለች። ከዛ ደግሞ እንደገና እሷ ታበራለች። እና ሂደቱ cycle ነው። መስጠት መቀበል፣ መስጠት መቀበል። Universe ሁሉ የተዘጋጀው በዚህ መልክ እንድንኖር። አንድ ግብዣ መጋበዝ እፈልጋለሁ። እስቲ ቁም ሳጥናችንን እንክፈተው። ሻንጣ ውስጥ ከሆነ የምናስቀምጠው ሻንጣችንን እንክፈተው። ያለፈው አንድ ዓመት ያለበሱት ልብስ ይኖራል። ዝም ብሎ የተቀመጠ የማትለብሺው ልብስ የለም?
በጣም።
አለ። የማታረጊያቸው የተቀመጠ አንድ ጫማ ይጠፋል። እነሱን ያውጧቸው ያውጧቸውና ለይተው ያስቀምጧቸው። በኋላ ልባቸው ለሚሰማው ሰው አውጥተው ነገ ይስጡት። ያለው ደስታ ያ ብቻ ሳይሆን እዚህ ጋር የተቀመጠው ልብስ ለዛኛው ሰው የኔ ያስቀመጥኩት አንድ ኮት ለዛ ሰው ግን ወስጄ ኮቱን ስሰጠው ያ ማለት ለሱ ደግሞ በጣም important ሊሆን ይችላል። አሁን ይሄንን እያወጣሽ ስትሰጪ ትልቅ therapy ነው። እኛ ጋር ምን አይነት ችግር አለ መሰለሽ? ለምሳሌ ሶፋ ይገዛል። አዲስ ሶፋ ይገዛና ከዛ ግን የበፊቱ ሶፋ አለ፣ አሮጌው ሶፋ አለ። እንደምንም ብለን አጠጋግተን እናስቀምጠዋለን። ከዛ ቤቱ ስትገቢ ሳሎን እዛ ጋር አዲሱ ሶፋ አለ። ከዛ አሮጌ ሶፋ ግን ጥግ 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 ተደርጎ ተቀምጧል። ግን ምንድነው መሆን ያለበት? አዲሱ ሲመጣ አሮጌው መውጣት አለበት። አሮጌው ሶፋ ሌላ ቤት ሄዶ እኮ የተሰባበረ ወንበር ያለበት ቤት ውስጥ ደንበኛ ሶፋ ይሆናል። ያንን ማድረግ አለብን። You have to get rid of it፣ መውጣት አለበት። ከአንቺ የሚጣለው መጣል አለበት፣ ለሰው የሚሰጠው መሰጠት አለበት። በጣም ለአእምሮ፣ ለጤንነት፣ በተለይ አሁን ለደስታ የሚሰጡ ሰዎች እጅግ በጣም ደስተኞች ናቸው። አሜሪካን ሀገር የተደረገ ጥናት አለ እና እነዚህ volunteer የሆኑ ትላልቅ ሰዎች አሉ፣ ሽማግሌዎች፣ ወንዶችም ሴቶችም ግሮሰሪ ይመጡና በነፃ volunteer አድርገው ይሰራሉ እና በነፃ ይሰጣሉ፣ ያገለግላሉ፣ ግሮሰሪሽን ይይዙልሻል፣ ያስተናግዱሻል፣ ጊዜያቸውን ይሰጣሉ። የእነዚህ ሰዎች ላይ ሲጠና እድሜያቸው ረዥም ነው፣ ቶሎ አይሞቱም፣ ጤንነታቸው ከሌላው የተሻለ ነው፣ በጣም ደስተኞች ናቸው፣ excited ናቸው። እና ይሄ የ generosity የ sharing psychology በጣም important ነው። ስነ ልቦና የአለመስጠት አንደኛው አለማወቅ ነው። ከመስጠት ጋር ያለውን ነገር አለማወቃችን ነው። ግን ደግሞ እኔ በጣም በጭንቀት ከሆነ ያደግኩት፣ ለምሳሌ በመስጠቴ ያጎድለኛል ብዬ የማስብ ከሆነ ለመስጠት አልችልም። ያ confidence ማጣት ይኖራል። ሁለተኛ ከመስጠት ጋር ያለውን ነገር አለመረዳት፣ በመስጠት ያለውን ደስታ፣ self esteem ማደጉን፣ euphoria ው፣ ደስታ የሚመጣውን አለማወቅ። ከዛም ደግሞ መንፈሳዊ ዓለም ከአንቺ እጅ አንድ ነገር ካልወጣ ከእግዚአብሔር እጅ አይወጣም ይባላል። ምክንያቱም ስጡ ይሰጣችሁማል ነው የተባለው። ቀድሞ ነው ስጡ ይሰጣችኋል ነው የተባለው። እና በምትሰፍሪበት መስፈሪያ ይሰፈርልሻል። እንደዛ ነው የሚለው። በምትሰፍሩበት መስፈሪያ፣ በዚህ ሰፈርኩኝ አይደለም፣ በዛው መስፈሪያ ይሆንና ግን ተጨቁኖ ተጠቅጥቆ እየተነቀነቀ ተጨቁኖ ተጠቅጥቆ ይሰጣችኋል ይላል። ሰተሽ መቀበልሽ የግድ ነው። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ይላል። ግን የምትሰጭበትን ቦታ ደግሞ ማወቅ important ነው። የተረፈው ሰውዬ ሄደሽ ብትሰጪ እግዚአብሔርም አይቆጥርልሽ፣ ሰውየውም አይደሰትም። የሰጠሽው ሰው so what ነው የሚለው። ለሚገባቸው ለሚያስፈልጋቸው ሰዎች መስጠት important ነው። ከዛ የምትለማመጂው ነገር ነው። እንደውም እንደ ሱስ ይሆናል መስጠት። አንዴ ስትሰጪ ያለውን ደስታ ስታዩ ከዛ በኋላ መስጠት ትፈልጊያለሽ፣ ትለማመጂዋለሽ። Lifestyle ይሆናል። መስጠት lifestyle እየሆነ ይመጣል። ስጦታ የሚሰጡ ሰዎች አንደኛ ከጭንቀት፣ ብዙ ጊዜ ጭንቀት አይኖራቸውም። የድብርት depression የሚባለው በሽታ ፍቱን መድኃኒት ነው ስጦታ መስጠት። Stress ብዙ አይነት በሽታዎችን፣ ደም ብዛት፣ ስኳር፣ ምን ብዙ አይነት በሽታ ያመጣል። የመስጠት ህይወት ያላቸው ሰዎች እነዚህ ችግሮች ይቀንሱላቸዋል። ከዛ ደግሞ ይሄ euphoria የሚባለው ነገር፣ ደስታ፣ ከመጠን በላይ የሆነ ደስታ፣ አሁን በምትሰጪበት ጊዜ ይሄ neuroscience ነው። አንድ የ brain ኣችን ክፍል አለ፣ endorphins የሚባል የሆርሞን የሚመስሉ ነገሮችን ያመነጫል። እና ልክ ስሰጥ በእኔ ውስጥ ከፍተኛ ደስታን ያመጣል። በጣም አስፈላጊ ነው መስጠት፣ ለጤንነትም ለአእምሮ ጤናም እጅግ በጣም አስፈላጊ ነው። ስጦታውን ስናይ የተለያዩ ነገሮች ሊሆኑ ይችላሉ። ብዙ ጊዜ ስጦታ ስናስብ ገንዘብን ብቻ ነው የምናስበው። ግን አዎ ገንዘብ ስጦታ ነው፣ እቃ መስጠት ስጦታ ነው። ግን ስጦታ የማይመስሉን ነገሮች አሉ። ለምሳሌ ጊዜ፣ ካለሽ ጊዜ ቀንሰሽ አንድ ሰውን አንድ ቦታ አግኝተሽው አንድ ሰዓት ስታወሪው ጊዜ ስጦታ ሰጠሽው ማለት ነው። በጣም ደስ የሚለኝ ስጦታ ደግሞ compliment፣ "You look well፣ በጣም you look good" ስትይ፣ ጓደኛሽ ወልዳ ተነስታ ትንሽ ክብደት ጨምራ መልኳ የጠፋባት ሲመስላት አግኝተሻት አንቺ ሰው ወልዶ ተኝቶ እንዲህ ያምርበታል ስትያት፣ ያንን በማለትሽ ብቻ በሷ አእምሮ ውስጥ፣ በሷ self confidence ውስጥ የምትጨምሪው ነገር አለ። በተለይ ወጣቶች ላይ ይሄ spark የሚባል ነገር አለ። አንድ ወጣትን አግኝተሽው ለ5 ደቂቃ፣ 5 ደቂቃም ላይፈጅ ይችላል። ቆም ብዬ 5 ደቂቃ ሰጥቼው አንተ እኮ ትልቅ ቦታ መድረስ የምትችል ነህ፣ ጎበዝ እኮ ነህ፣ በጣም potential አለህ፣ እንዲህ ብታደርግ፣ እንዲህ ብታደርግ እንዲህ ትሆናለህ ብዬ እለዋለሁ። ያቺ spark 5 ደቂቃ ነው የፈጀችው፣ ለእሱ ግን በጣም ትልቅ ስጦታ ነች። የሰጪውም ይሄ self esteem confidence ሽን ይጨምራል። ለተቀባዩ ደግሞ ለአንቺ ቀላል የሆነው ነገር ለእሱ ግን በጣም important ይሆናል በዛ ሰዓት የምትሰጪው ነገር። ከገንዘብም ከ material ም ባለፈ ደግሞ አንዳንድ የምትቀበያቸው ነገሮች አሉ። ለምሳሌ እኔ የአባቶች ቀን ላይ ልጆቼ ጽሁፍ ይጽፉልኛል። አንተ በቃ እንዲህ አድርገህ እንዲህ እንዲህ አባታችን፣ ያቺ ስጦታ አልጥላትም። የመኝታዬ ኮመዲኖ ጋር ነው የማስቀምጣቸው እና ላስተማረሽ አስተማሪ thank you ብለሽ ካርድ ስትልኪለት፣ ላሳደጉሽ ወላጆች thank you ብለሽ ስትነግሪያቸው፣ እነዚህ ሁሉ ስጦታዎች ናቸው እና ለሰጪውም ፈውስ ነው፣ ስጦታው ይተላለፋል። ለተቀባዩም ደግሞ በጣም በሚያስፈልገው ጊዜ ልትደርሽለት ትችያለሽ። የስጦታ እንደውም ትልቅና ትንሽ የለውም የሚባለው፣ ምክንያቱም አንድ ሰው ከልቡ ከልቡ መስጠቱ ነው። ከልቡ ሲያደርገው ታውቂዋለሽ። የመጠኑ አይደለም፣ እንደ አቅሙ የሰጠኝ ስጦታ ያስደስተኛል እና የተገዛበት መጠን ሳይሆን motive፣ ፍቅሩ፣ ያንን ነገር አስቦ ማምጣቱ፣ ያንን አስቦ ማድረጉ ነው ክብር የሚሰጠው ስጦታ። ከዛ ተቀባዩ ደግሞ ያ ጨዋ መሆን አለበት። ሲሰጠው፣ ስጦታ አምጥቶ ሲሰጠው ማመስገን አለበት፣ appreciate ማድረግ አለበት።